በኢትዮጵያ ከ90 ዓመታት በላይ በስራ ላይ የሚገኘው ቢጂአይ ኢትዮጵያ በአዲስ ከአልኮል ነፃ መጠጥ ወደ ገበያ መምጣቱን አስመልክቶ የመክፈቻ ስነ ስርዓት በእንጦጦ አዲሱ ፓርክ ተከናውኗል። ስንቅ አዲስ ከአልኮል ነፃ መጠጥ እንብላ በሚል መለያ ወደ ገበያ መግባቱን አስመልክቶ የመክፈቻ ንግግር ያደረጉት የቢጂአይ ኢትዮጵያ ኮሚኒኬሽንና CSR ማናጀር አቶ ገብረስላሴ ስፍር፣ ስንቅ ከአልኮል ነፃ መጠጥን ስናቀርብ በአስከፊው የኮሮና ወቅት እንብላ ብለን ስንጀምር በርካታ መሰናክሎችን አልፈናል። ሆኖም የተራራቅንበትን በሽታ ልንቀራረብበት ይረዳ ዘንድ ስንቅን አቅርበናል ብለዋል።
በዚህ ውጥረት ባለበት ሰዓት ላይ፣ ብዙ በሚያራርቅበት ወቅት ላይ እንብላ ብለን ጀመርን። እንብላ ውስጥ ጉርሻ፣ እናትነት፣ መሰባሰብ፣ ጉርብትና፣ አመት በዓል ወዘተ ወዘተ የሚሉ መልካም ነገሮች አሉ። በኢትዮጵያ ስራዎች ውስጥ ትልቁን ድርሻ የሚይዙት እናቶች ናቸው። በእናት እጅ ያልጎረሰ፣ ያልተደባበሰ፣ ተደብቆ ያለችውን ነገር ቀምሶ ያልሄደ ሚኒስትር፣ አምባሳደር፣ ኢንጂነር፣ ጋዜጠኛ፣ እኔ እናንተ የለም። ስራቸው አኩሪ መሆናቸውን ለዓለም በይፋ በዚህ አስቸጋሪ ጊዜ ለማሳየት እንብላ ትልቅ ስራ አለው። ስለዚህ በከተማው ውስጥ ሰዎች ምንድን ነው ብለው ሲጨነቁ፣ እኛ ግን እንደዛ አይነት አኩሪ ጭንቀት ውስጥ ነበርን። ስለዚህ ምን ያህል አኩሪ ስራ ይዘን እንደመጣን በህሊናችሁ አስቡት።
የቢጂአይ ኢትዮጵያ ኮሚኒኬሽንና CSR ማናጀር አቶ ገብረስላሴ ስፍር በዚህ ወቅት ባደረጉት ንግግር፣ በከተማዋ በተጀመረው የልማት ስራ በመሰማራት በእንጦጦ አዲሱ ፓርክ በፊት በእንጨት ለቀማ ለተሰማሩ እናቶች የሚሆን የመስሪያ ሱቅ አበርክተዋል።
ኢትዮጵያ ባለችው በአሁኑ ጊዜ በሚደረጉ ከተማዋን በማስዋብ ስራ ላይ ከተሰማሩ ስራዎች አንዱ ይሄ የምታዩት የእንጦጦ ፓርክ ነው። እንጦጦ ፓርክ አሁን በምታዩት መልክ ባልሆነበት ሰዓት ላይ በሌሊት ጨለማዋን ተገን አድርገው ከጅብ ጋር እየታገሉ ኑሮ ለማሸነፍ የኛው እናቶች እዛ ውስጥ ሲርመሰመሱ ነበር። አሁን ለከተማው ውበት ለነሱ ግን እንጀራ ማሳጣት ነበረ። ስለዚህ ከስንቅ ጀርባ አብሮ የመብላት የመጋራት ስራ ስላለው እነዚህ ሰሩ የነበሩ እናቶች ወደ ሀብት፣ ወደ ሀብታምነት፣ እናት ሀብታሞች ለማሸጋገር ቆርጠን ተነስተናል። የመጀመሪያ ሱቆች፣ ስንቅ የሚባሉ ሱቆች ለነዚህ በሌሊት ተነስተው በጫካ ለሚርመሰመሱ እናቶች ሱቅ ሰጥተናቸዋል።
በተጨማሪም በዚሁ በእንጦጦ ፓርክ ላይ በጽዳት ስራ ለተሰማሩ እናቶች የአልባሳትና የቁሳቁስ አቅርቦትን ጨምሮ የደሞዝ ክፍያ ለማድረግ መዘጋጀታቸውን አቶ ገብረስላሴ ገልጸዋል።
እዚህ ውስጥ ፓርኩን ለማስዋብ በሚደረገው ሂደት ውስጥ እናቶች የጽዳቱን ስራ ያከናውናሉ። የሚለብሱት፣ የሚያጸዱበት፣ የሚጠቀሙበት በሙሉ ነገር እኛ ከመቻላችን አልፈን ሀብታም እስኪሆኑ ድረስ ደግሞ ደሞዝ እንከፍላቸዋለን።
ይህ ለእናቶች የስራ ዕድል መፍጠርና የማበረታታት ስራ በሌሎች ተቋማትም መቀጠል እንዳለበት አመላክተዋል።